በፍጹም ማስለመድ የሌለባችሁ ነገሮች ዛሬ ላሳያችሁ። ከለመዱ ሁል ቀን አድርጎ ስሩ ከሚሏችሁ ነገር መሃል እነዚህ አንዶች ናቸው ማለት ነው። ስለዚህ ምንም ነገር ቢሆን ማስለመድ የለባችሁ ማለት ነው። እና ዛሬ ሙሉ ቪዲዮ አሳያችኋለሁ። አንዴ ካስለመዳችሁ ምንም ጊዜ አይመለሱም። ሁሉም አድርጊ ስሩ ነው።
ሰላም ውድ የተከበራችሁ የኔ የአስቴር ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው። እንዴት ናችሁልኝ? አለሁላችሁ። ደግሞ ዛሬ በተለመደው ስራ መጥቻለሁ። የደረቁ አበቦች አሉና እስቲ አበቦቹን እየቀያየርን የምንተክል ይሆናል ማለት ነው። እስከዛ ቪዲዮ subscribe፣ like በማድረግ ቤተሰብ የሆኑ አበረታቱ። ይወዳችኋለሁ። ስደት አይኑ ይጥፋ።
እና ቤተሰብ እዚህ ጋር አበቦቹን ለመትከል እያዘጋጀሁት ነው ማለት ነው። የምር በጣም ነው የሚያስጠላው፣ በጣም ማለት ነው። በምንም ጊዜ ቢሆንም አረቦችን ያልሆነ ነገር አታስለምዱት ማለት ነው። ካስለመዳችሁት በኋላ መተው በጣም ከባድ ነው። እዚህ ጋር በጣም እያላበኝ ነበረ፣ ምክንያቱም ፀሐይም ከመሆኑ አንጻር ታውቃላችሁ፣ በዚህ ሰዓት በጣም ፀሐይ ነው ማለት ነው። እና በዛም እንግዲህ አበቦቹ በጣም ደርቋሉ ተብሎ ከዛ እየኮተኮትኩ ይገኛለሁ። በጣም ነው የሚያስጠላው፣ በጣም ማለት ነው። አንደኛ አንዴ ካስለመዳችሁ ሌላ ጊዜ አልሰራም ማለት በጣም ከባድ ነው። እዚህ ጋር እንደምታዩት በጣም ደርቋልና አፈሩ መኮትኮቻ እንኳን የተመቸ አይደለም፣ ግን በቢላዋ እየኮተኮትኩ ይገኛሉ። ትንሽ ሲቀርጽ እዚህ ጋር ጠቆር ብሏል ማለት ነው። ያው ስልክ ያቀማመጡ ነው። ካሜራ አስተካክዬ ያላስቀመጥኩ መሰለኝ። ትንሽ ሲጠቁርብኝ ደግሞ ቀና ብዬ እያየሁት እና እየኮተኮትኩ ይገኛሉ ማለት ነው። እና ቤተሰብ ምን ልላችሁ ፈልጌ ነው፣ አረብ ሀገር በነገራችን ላይ በጣም ትዕግስት ይፈልጋል። በጣም ትዕግስት ማለት ነው። ትዕግስት ካለን ምንም ማናሸንፍበት ነገር አይኖርም። ትዕግስት ይኑራችሁ እንጂ ምንም ታሸንፋላችሁ። ግን ቢሆንም አንዳንዴ ሲበዛ ሁሉም ነገር ያስጠላል። እዚህ ጋር ካሜራዬ ዘጋው ከፈትኩት። እነዚህ መጀመሪያ ባስተካከልኩት እቃ ላይ ቆራርጬ አስቀምጣለሁ ማለት ነው። መጀመሪያ ቦታው መቆፈር ስለነበረበት ትንሽ ቆፈር ቆፈር አረኩት። እዚህ ጋር ቆረጥኩኝ አበባ ማለት ነው። ከዛ መጀመሪያ ባስተካከልኩበት ቦታ ላይ ቆጭ ቆጭ ያረኩ ነበረና እና በጣም ነበረ እለቱ የሚያስጠላው እላችኋለሁ። እዛ ጋር ተነሳሁት ካሜራዬ አጠፍ ያዝ ያረኩት በጣም ከባድ ነው። እዚህ ጋም ደግሞ የደረቀ ነበረ። በጣም ብዙ ነው በነገራችን ላይ የተገዛ። እዚህ ጋር ወይኔ እያልኩ ነው። እንደዛ ነው ቤተሰብ፣ ጠንክሩ፣ በርቱ። ስደት ትዕግስት ያስፈልጋል እንጂ እናሸንፏልና። ግን አንዳንድ ጊዜ አታስለምዱ። በቃ እኛ ማድረግ የሌለብን ነገር ባናስለምዳቸው ጥሩ ነው። እና መጀመሪያ አንችልም ብንላቸው ምንም ነገር አይፈጠርም። አንችልም ካልን አልችልም ነው። ስለዚህ
መጀመሪያ አስለምደን አንድ ቀን ደግሞ በመሀል ተነስተን አይ አንሰራም፣ ይሄ አናደርግም ብንል ችግር ነው የሚመጣው ማለት ነው።
ስለዚህ መጀመሪያ የሚሆን ነገር ማስለመድ ይመረጣል። ምንም ነገር ቢሆን ማድረግ ካልፈለገን አናደርግም ማለት ነው። አንድ ቀን እሺ ካልን ሁል ቀን ያን ነገር እንድናደርግ ይጠይቃሉና በተለይ እንደዚህ አይነት ነገሮችን ባንሞክራቸው እምቢ ብንላቸው ጥሩ ነው ማለት ነው ውዶቼ። እና ከኔ ተማሩ። ይህን ቪዲዮ ኢትዮጵያ ላለው ሰው share አድርጉ፣ እግዚአብሔርን share አድርጉ ማለት ነው። እስቲ እኛ አረብ ሀገር ሴቶች እንዴት ሆነን ገንዘብ እንደምናገኝ፣ ገንዘብ እንዴት ሆኖ ተለፍቶ እንደሚመጣ እንዲያውቁ ማለት ነው። በእውነት share አድርጉ። ይሄ ቪዲዮ ሁሉም ሰው ማወቅ አለበት። እህቴ ወንድሜ፣ ሁሉም ሰው እህታችን አረብ ሀገር ናት እንዲህ ናት ለሚሉ ሰዎች፣ እንደው ብር ልከን ምስጋና ለሌላቸው ሰዎች ይሄ ቪዲዮ አድርሱ ማለት ነው። ድሮ እኔ ሳቅ ሴት ልጅ እንቁላል ናት፣ ሴት ልጅ ምንም አትሰራም ሲባል ነበረ። እኔ ማውቀው ግን አሁን ነገሩ ታሪኩ ተቀይሮ ሴት ልጅ እንደዚህ ስራ ትሰራለች እና ስደት ይሄ ይመስላል። አንዳንድ ቤት ሁሉም ቦታ እያልኩ አይደለም፣ ግን አለ አንዳንድ ቤት እንደዚህ እንደ የሚሰሩ እህቶች ያላችሁና ፈጣሪ ለእናንተ ጉልበት ይሁንላችሁ እና ሁሉም ነገር ያልፋል፣ የማያልፍ የለም። ትዕግስት ያስፈልጋል። ተስፋ አትቁረጡ። እንደዚህ አይነት ነገሮች ሁሉም ለመልካምና ለበጎ ናቸው ማለት ነው። እና ጠንካራ ከሆንን ሁሉም ነገር እናሸንፏለን ያልኩት ውዶቼ፣ እነዚህ አበቦች ፎቶ ለመነሳት አሰብኳትና በእጄ ይዤ እያሳየሁትና በጣም ብዙ አበባ ነበረ የመጣው። ኮትኩቺ ትከይ ተባልኩ። ከዛ እንግዲህ ሁል ቀን ያስለመድኩ ነገር ስለሆነ አይ አላደርግም ማለት ከበደኝና አደረግኩ። እዚህ ጋር ደግሞ ቢታዩት በጣም አላበኝ በጣም ማለት ነው። እዩት፣ እዛ ግንባሬ አካባቢ ቢታይ ወደ ደረቴ አካባቢ በጣም እያላበኝ ነበረ። በቃ ምን ልበላችሁ እንደ ውሃ ነበረ። በጣም ከባድ ነው። ይሄ መስጋ ሲፈስ የነበረው ጌታን በጣም ነው የሚያስጠላው። በጣም ነው የሚከብደው በዚህ ፀሐይ በተለይ እና ትንሽ አረፍ አልኩት። ከዛም በኋላም ያው ጀመርኩት ማለት ነው። ጀመርኩት። እዚህ ጋር አንደኛው አበባ ለመትከል ያስኩት ግን ሲይዝ ውስጡ በደንብ አልተቆፈረምና እምቢ ሲለኝ በቢላዋ ትንሽ አፈሩን ነካ ነካ ላድርገው ብዬ በቢላዋ እዚህ ጋር እየቆፈርኩ ነው ማለት ነው። እናም ቢላዬ በጣም ታስቸግረ ትንሽ ከመሆኗ የተነሳ እሺ አትልምና እንደምንም አድርጌ ለማስተካከል እየሞከርኳት ነው። እና ደግሞ ቀንም ከመሆኑ የተነሳ በጣም ፀሐይ አለ በጣም ማለት ነው። እና ያችን ተከልኳት፣ ይሄን ትልቁን ያስኩት ማለት ነው። ይሄ ትልቁም ደግሞ ለመቀየር አፈሩን ትንሽ ኮትኮት አድርጌ ሌላ አበባ ለማድረግ እየቆፈርኩት ነው እዚህ ጋር። እና ከባድ ነበረ፣ በጣም ከባድ። በቢላዋ እምቢ ሲለኝ ምንድነው የሚባለው? የስሙ ባላቅም መዶሻ ነው፣ እንደዛ አይነት ነገር ነው። በሱ መኮትኮት ጀመርኩት ማለት ነው። እውነት የት ነው ያለው ብዬ ራሴን እስከሚጠይቅ ድረስ እንዴ እኔ ለቤተሰቦቼ እንደዚህ አይነት ስራ ያልሰራሁት በስደት መጥቼ ገና እንደገና ይሄ እየሰራው ነው። ወይኔ ፈጣሪ ሆይ መቼ ነው የሚያልፈው ብዬ እዚህ ጋር ከራሴ ጋር እያወራው ነበረ። እውነት ይሄን ቀን ፈጣሪ ሁላ ሳማርር ነበረ። ምክንያቱም ስደት የተሻለ ነው ብለን ስንመጣ ደግሞ ያው የተሻለ ነገር ብናገኝም የሚያጋጥመን ደግሞ በዛው ልክ ትንሽ ከበድ ያሉ ነገሮች ነው። እዚህ ጋር ደግሞ ራስን ፈታ አደርጋለሁ አንዳንድ ሰዓት የሆነ አበቦቹን ሳይ እንደዚህ እያደረኩት ምናምን ከአበቦቹ ጋር ፎቶ እየተነሳሁት ምናምን ነገር እዚህ ጋር እየቆረጥኩ ነውና እዚህ ጋር ቆርጬ መጀመሪያ ባስተካከልኩበት ልተክል እያዘጋጀው ነው። እና ደግሞ በጣም ያላበኝ ነው እንዳልኳችሁ ፀሐይ ምናምን ስላለ በጣም ከባድ ነበረ። እዚህ ጋር ሁለት አበቦችን ቆራረጥኳቸው። ከዛም በቃ አስቀመጥኩ፣ ቁጭ ቁጭ አረኩት። እዚህ ጋር ደግሞ ካሜራ እያየው በቃ ሌላ ሰው አጠገቤ እንዳለኝ ሰው ነበረ ሳዋራ የነበረው። ተነሳሁት፣ ካሜራዬ አስተካከልኩት። ከዛ እስቲ ለቤተሰቦቼ ጠጋ ብዬ እስቲ ከእናንተ ጋር ላውራ አልኩኝ። እዚህ ጋር ጠጋ ብዬ አበባዬ ደግሞ በተለይ ፊት ለፊት ያለችው አበባ በጣም ታምራለች። ለካሜራ ሁላ ውበት ሰጥታለች።
እና አበባዬ ለካሜራ ፊት ለፊት ቆንጆ ሆናልኝ ነበረ እና ለእኔም በጣም ተመቸችኝ። ፊት ለፊት አድርጌ ነበረ እየቀረጽኩ የነበረው። እና ቤተሰብ ውሎዬ ይመስል ነበረ። በጣም ድክም ድክም አድርጎኛል። በጣም ከባድ ነው ማለት ነው። በተለይ እኛ ደግሞ ሴቶች እንደዚህ አይነት ስራ ስንሰራ ታውቃላችሁ ምን ያህል እንደሚያደክመን። እና ፈጣሪ ከዚህ በሰላም ወደ ሀገርሽ ያብቃሽ በሉኝ። እና ቤተሰብ ከዚህ ህይወት መውጣት መገላገል ፈልጋለሁ። Please YouTube channel subscribe፣ share እያደረጋችሁ ቤተሰብ ሁኑ፣ አበረታቱኝ። ቤተሰብ ከጎኔ ሆኑልኝ። ወገን ለወገን ደራሽ የሚባለው። ስለዚህ እያገዛችሁኝ እና subscribe በማድረግ ብቻ ነው ማገዝ የምትችሉትና ያልፋል፣ የማያልፍ የለም። እዚህ ጋር ደግሞ ያስኩት መቆፈሪያ አልተመቸም ነበረ፣ ገነጣጠልኩ። እዚህ ጋር ይዤ ቆፋፍሬ አስተካከልኩኝ። ያው የአበባ ማስቀመጫ ቦታ አመቻቸውት። አበባ እየፈለኩ ነበረ። እዚህ ትንሽ ጨለም ብሏል።
ወጣሁት። ይችን አበባ መረጥኩ ለዚህች እቃ። ከዛም በኋላ ቆርጬ ይዛች ውስጥ ማስገባለሁ ብዬ እያሳያችሁ ነውና ቤተሰብ please ከዚህ ህይወት አውጡኝ። Like፣ share፣ subscribe እያደረጋችሁ ይሄ ቪዲዮ ደግሞ እስከ መጨረሻ እያላችሁ ቤተሰብ ሁኑ። Bye bye።